የምትናቁ፣ ሁሉም እናንተን ሊበላችሁ የሚጠራራ ተራዎች ትሆናላችሁ ብለዋል። በእንደዚያ አይነቱ አይደለም ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ የሚወዳደሩት። እንግዳውሳ አቅም በፈቀደ፣ እሳቸውን በተከተለ፣ አቅም በፈቀደ ሙስሊም ሆኖ፣ ሳሊሕ ሙስሊሕ ሆኖ በኖረው ነው። إذن إخواني، وجعل الله سبحانه وتعالى في صلاحهم المعونة والمنفعة ورفعة الدرجات። የቅያማ ዕለታ በዱንያም በአኸራም መጠቀሚያ ያደረጋቸው ሰላሕነታቸውን፣ የልጆች ማማርና መሳካትን፣ በዱንያ ላይ የምትጠቀሙባቸው፣ አይናችሁ የሚያርፍባቸው፣ ስታረጁ፣ ስትቸገሩ፣ ሲያስፈልጓችሁ የምትጠቀሙባቸው፣ ከእናንተም አልፈው ሀገር የሚጠቅሙ፣ ከእናንተም አልፈው ዓለም የሚጠቅሙ እንዲሆኑ في صلاحهم شرط ነው። ሰላሕ መኖሩ ሸርጥ ነው። ስኬታቸው ሸርጥ ነው። ثم منفعة ورفعة للدرجة يوم القيامة። የቅያማ ዕለታ ወላጆች ይጠቀሙባቸዋል፣ ደረጃቸውም ከፍ ይላል በእነሱ አማካይነት። كما قال الحبيب صلوات ربي وسلامه عليه: إذا مات ابن آدم፣ የሰው ልጅ የሞተ እንደሆነ፣ وفي رواية الإنسان انقطع عنه عمله إلا من ثلاث፣ ሰውየው ሲሞት ስራው ይቋረጣል፣ ሶስት ነገር ብቻ ነው። الإنسان፣ ሁሉም የሰው ልጅ፣ سواء كان نبيا أو وليا، سواء كان صالحا أو مصلحا، أيا كان هو، إذا مات الإنسان انقطع عمله إلا من ثلاث። ከሞተ በኋላ لا منفعة له، لا ينفع ولا ينتفع إلا بثلاث. بعد موته لا ينفع أيا كان ولا ينتفع أيا كان إلا بثلاث، ينتفع بثلاث ولا ينفع البتة። ከሞተ በሶስት ነገር ይጠቀማል፣ ግን አይጠቅምም። أيا كان هو، سواء كان نبيا أو وليا، إذا مات الإنسان انقطع عنه عمله. إذا انقطع عنه عمله فكيف ينفع غيره؟ ሰውን ከራሱ ስራ ከተቋረጠበት ሲሞት ስራው ይቋረጣል ብለዋል ነቢዩ ሰለላሁ ዐለይሂ። ከሱ የሚቋረጥበት ከሆነ፣ بمعنى لا ينفع نفسه لأنه مات، فكيف ينفع غيره؟ ሌላውን ይጠቅማል ብሎ ማለት የእብደት ግማሽ ነው or ሙሉነት ነው። ለማንኛውም انقطع عنه عمله፣ ከሞተ ሞተ፣ ቆሟል ስራው፣ አይጠቅምም፣ አይጠቀምም በሶስት ነገር ብቻ። قال إلا من صدقة جارية፣ ለቀብሬ ትጠቅመኛለች ብሎ ቋሚ ሰደቃ ጥሎ የሄደ፣ ሰደቃ ጃሪያ። እሱ ከሞተ በኋላ መስጂድ ሰርቷል፣ መንገድ ሰርቷል፣ መርከዝ ሰርቷል፣ የሆነ ኸይር ሰርቷል። ያ ነገር ባገለገለ ቁጥር አጅር ያገኛል። ዒልም አቅርቶ ከሆነ በዒልሙ ያገኛል። ዳዕዋ አድርጎ ከሆነ በዳዕዋው ያገኛል። إذا كان مخلصا لله عز وجل، أو علم ينتفع به أو ولد صالح። ይሄ ነው ዋናው። أو ولد صالح يدعو له، ولد صالح يدعو له، الشرط أن يكون صالحا. أما إذا لم يكن صالحا لا يذكر والديه فضلا أن يدعو لهما። እንኳን ዱዓ ሊያደርግላቸው ሊለምንላቸው ቀርቶ ጭራሽ አያስታውሳቸውም። لأنه فاسد نسي نفسه فكيف يذكر غيره؟ ራሱን የረሳ እንዴት ነው ወላጆቹን የሚያስታውሰው? إذا كان صالحا دعا لوالديه وانتفعوا بدعائهم، كما قال الحبيب صلوات ربي وسلامه عليه: إن الرجل ترفع درجته في الجنة فجأة فيقول: يا ربي أنى لي هذا وقد أعطيتني ما عملت. ከየት መጣ ይሄ የሠራሁት ወትሮም ተሰጥቶኛል ብሎ ሲጠይቅ باستغفار ولدك لك፣ ልጅህ ባደረገው ኢስትግፋር ዱዓ አማካይነት ነው ደረጃህ ድንገት ከፍ ያለው ተብሎ ይባል። إذن الوالدان ينتفعون بدعاء ولدهم، بدعاء أولادهم واستغفارهم لهم። ወላጆች ይጠቀማሉ ልጆቻቸው በሚያደርጉ ዱዓ አማካይነት፣ بشرط إذا كانوا صالحين. إذن قال العلماء: يتحقق استمرار حياتك، اسمعوا جيدا بالله، يتحقق استمرار حياتك إذا ربيت أولادك تربية حسنة صادقة. የኔና የእናንተ ከሞትን በኋላ መኖራችን የሚረጋገጠው፣ ከቀብር ላይ ሆነን ስማችን የሚወሳው፣ ሞተን የማንሞተው ልጅ ከወለድን ሰው እንደሚለው የወለደ አልሞተም ይላል። አይደለም፣ የወለደ አይደለም ያልሞተው፣ የወለደ ሳይሆን ልጁን ኢስላማዊ አስተዳደግ ያሳደገ ነው ያልሞተው፣ እሱ ነው ያልሞተው። أما الذي نسي تربية أولاده فهو ميت في قيد حياته። ልጆቹን ኢስላማዊ አስተዳደግን የዘነጋ፣ ወልዶ የረሳ፣ كما قلنا مرات وكرات ኑሮ ሞቷል። እሱ እንኳን ሞቶ ሊታወስ ቀርቶ ጎበዝ። በመውለድ አይደለም፣ تربية إسلامية وتربية حسنة በማሳደግ ነው የወለደ አይሞትም የሚባለው። إذن يتحقق استمرار وجودك وحياتك፣ ሕይወትህ አለ የሚባለው ከሞትክ በኋላ ልጆችህን ያበቃህ እንደሆነ። انظر إلى قصة سفيان الثوري رحمه الله። ሱፊያን ሰውሪ رحمه الله እናትየው ምን ብላ ነው ያለችው? ያየቻቸው ጊዜ በሳል ሆነው አገኙት። ጥሩ ጭንቅላት ብቃት ያለው ልጅ ሆኖ አገኙ። ግን የቲም ነው። እሷም ድሃ ናት። ቀን ሰርቶ ለእሷ የምትጎርሰውን ነው የሚያመጣለት። فقالت يا بني اطلب العلم، اطلب العلم፣ ልጄ ሆይ ተነስ ሂድ ዕልም ፈልግ፣ وأنا أكفيك بمغزلي هذا፣ እኔ ልብስ ተፈትዬ ሸጬ ለሰው አገልግዬ ለሰው ሰርቼ አንተን እበቃሃለሁ፣ የድህነት ጉዳይ እንዳሳስብ ዕልም ተማር ብለው አሉት። አያችሁ፣ እናትየው ጀግና፣ አባት ባሌለበት እናትም አባትም ሆና አስተማሪም ሼኽም ሆና ያበቃችውን እናት ዛሬ ሱፊያን ሰውሪዩ رحمه الله በተነሳ ቁጥር ተያይዘው እናትዬ ይነሳሉ። ሁለቱም ከሞቱ ሺህ ዓመት አልፈዋል። هكذا የወለደ አይሞትም ሳይሆን እስላም تربية إسلامية وتربية حسنة አሳምሮ ያሳደገ ነው የማይሞተው። الله جل وعز قوا أنفسكم وأهليكم نارا፣ እናንተ ያመናችሁ ሰዎች ሆይ ራሳችሁን ከጀሃነም ጠብቁ፣ ቤተሰቦቻችሁንም ከጀሃነም ጠብቁ። كما يقول علي رضي الله عنه يعني علموهم وأدبوهم፣ አስተምሯቸው፣ ስርዓትን አስይዟቸው ማለት ነው ይሄ አባባል ይላል። قال الحبيب صلوات ربي وسلامه عليه، الحديث في صحيح البخاري: كلكم راع وكلكم مسؤول عن رعيته። ሁላችሁም ኃላፊነት አለባችሁ። ሁላችሁም በኃላፊነታችሁ ተጠያቂዎች ናችሁ። አባት ቤቱ ላይ ኃላፊነት አለበት፣ ተጠያቂ ነው። እናት ባሏ ቤት ላይ ተጠያቂነት አለባት፣ ኃላፊነት ተጠያቂነት አለባት አሉ ነቢዩ صلوات ربي وسلامه عليه። اهتمامنا اليوم في تربية أولادنا፣ ዛሬ ላይ ልጆቻችንን በማሳደግ ዙሪያ ላይ በጣም busy ያደረገው አብዛኛውን إلا من رحم ربي፣ አብዛኛውን ሰው busy ያደረገው የሚለብሰው፣ የሚበላው፣ የሚኖርበት luxury ህይወቱ፣ ፋሽን መከታተሉ፣ እነዚህ ነገሮች ናቸው ወላጆችን busy ያደረገው። ለዚህም ሲባል ወላጁን የሚመታ፣ ሀገር የሚሸጥ፣ ኢስላምን የሚሸጥ፣ ለነፍሱ የሚኖር፣ ስሜቱ የሚነዳው፣ ሁሉም መንጋሻ ወደ ግራ ወደ ቀኝ የሚነዳው ትውልድ የተፈጠረበት ሚስጥሩ ያ ነው። በማብላት፣ በማጠጣት፣ በማልበስ ብቻ ልጅን ማብቃት አይቻልም። ይሄ አስፈላጊ ሆኖ ቢሆንም የበለጠ ግን አማናው ያለው ያንን ልጅ ስነ ምግባሩን፣ ዓቂዳውን፣ ማንነቱን ጠብቆ አሳምሮ ማሳደግ ነው። فلذا قال العلماء معظم أخطاء الأولاد منشأه፣ አብዛኛው የልጆች መበላሸትና መጥፋት መነሻው من خطأ مربيه፣ ከሚያሳድጉት ሰዎች ነው ምንጩ የሚሆነው። لأن الطفل፣ ምክንያቱም ሕፃን ልጅ فطر فطرة سليمة። الله رب العزة والجلال ለእኔና ለእናንተ ልጆችን ሲሰጠን من حكمة الله البالغة ነጭ ወረቀት አድርጎ የፈለግከውን ጻፍበት አለ አላህ። የፈለግከውን ጻፍበት። ከዛ በምትጽፈው ነገር ግን ተጠያቂ መሆንክን እወቀው። መልካሙን የጻፍክበት እንደሆነ ተርቢያ ኢስላሚያ አማናን የሚጠብቅ መልካምነትን፣ ደግነትን፣ ተውሒድን፣ ሱናን إلى آخره የጻፍክበትና በዛ መልኩ የቀረጽከው እንደሆነ የቂያማ ዕለት ትጠቀምበታለህ፣ ዱንያም ላይ ትኮራበታለህ። فطرة سليمة ነጭ ወረቀት ሆኖ ነው የተሰጠን። إن علمه الصدق كان صادقا፣ እውነተኝነትን ተርቢያ በእውነት በተአማኝነት ያሳደግነው እንደሆነ፣ ሐቀኛ አድርገን ያሳደግነው እንደሆነ ሐቀኛ ሆኖ ያድጋል። وإن علمته الأمانة كان أمينا፣ አደራን የሚጠብቅ፣ አማናን የሚጠብቅ አድርገህ ያሳደግከው እንደሆነ አሚን ሆኖ ያድጋል። وإن وجهته توجيها صحيحا كان كما تريد። የመጀመሪያ አቅጣጫ አመለካከት፣ እንዴት አድርገህ ነው አቅጣጫ አመላከትከው፣ ወዴት ነው ያሰማራኸው የሚለው ነው የሚወስነው። እንደምትፈልገው ልትቀርጸው ነጭ ወረቀት አድርጎ ሰጥቶሃል الله سبحانه وتعالى። فلذلك أول ما يسأل يوم القيامة الوالدان፣ መጀመሪያ ከልጆች ቀድመው የሚጠየቁት ወላጆች ናቸው። የወላጆችን ሐቅ ምን አደረግ ሳይሆን ልጅ የሚባለው የልጆቻችሁን ሐቅ እንዴት አረጋችሁ ተብለው ነው የሚጠየቁት። ጥፋት ካለ ልጅህን ለምን በደልከው? ሁለቱም ተጠፋፍተው ከሆነ መጀመሪያ የጥፋቱ መነሻ አንተ ነህ ተብሎ ወላጅ ነው የሚጠየቀው። ቀጥሎ ልጅ የሚጠየቅ ቢሆንም አሉ ዑለሞች። لما؟ لأن الله عز وجل ووصينا الإنسان بوالديه፣ ወላጆቻችሁን ሀደራ እንዳለው ሁላ يوصيكم الله في أولادكم፣ ልጆቻችሁ እንድትጠብቁ ተርቢያ ሐሰና አሳምራችሁ እንድታሳድጉ እናንተን አደራ እንላችኋለን ይላል الله جل وعلا። إخوان፣ በዛሬው ዘመን ልጆቻችን target ተደርገዋል። በምን? في فطرتهم፣ በተፈጥሯዊ ማንነታቸው። ምዕራባውያን ሕግ አጽድቀውልሃል አይደል? ለዚህም ሲባል ብዙ ወላጆች ልጆቻቸውን ልክ ሂጅራ ብለው ልጆቻቸውን ከአሜሪካ፣ ከካናዳ፣ ከሌሎችም ሀገሮች ይዘው ወደ ሀገራቸው አልሸሹም። ለምን? مستهدف ስለተደረጉ፣ target ስለተደረጉ፣ في فطرتهم፣ በተፈጥሯዊ ማንነታቸው። የፈለክ እንደሆነ ሴትነትን ከፈለክ የሴት ሆርሞን እንወጋልሃለን፣ ሴት መሆን ትችላለህ። ወንድነትን ከፈለግሽ የወንድ ሆርሞን እንወጋልሻለን፣ ወንድ መሆን ትችላለሽ። ምርጫው ያንተ ነው። الله رب العزة والجلال ሲፈጥር ወንድ or ሴት አድርጎ ሲፈጥር ተሳስቷል ብለህ ካመን መቀየር ትችላለህ እስከ ማለት ሄዱ አደለ? አቂዳችን ላይ ትኩረት አላደረጉም። ዛሬ በተለይ ድሃ ነገሮችን የሚያባላው የኢስላም መሰረት የሚያባላ ሆኖ አይደለም። የእነሱ ተላላኪዎች በዝተው እኮ ነው። የእነሱ ተላላኪ በተለይ መድረክ ላይ ያለው የእነሱ ተላላኪ ሆኖ እኮ ነው። የገሌ አቂዳ የገሌ አቂዳ እየተባባልን የምንባላበት ሚስጥሩ ተላልከን እኮ ነው፣ ልከውን እኮ ነው። አላወቅነውም እና ነው። مستهدفون في براءتهم፣ ንጽህናችንን አሳጡን አይደል? ንጽህናችን፣ ሴት ልጅ በልጃገረድነቷ እድሜዋ ከ13 ዓመት ካለፈ ጅል ናት የሚለውን ማንነት እኮ አሰረጹባቸው አይደል? ከዛ በኋላ መብቷ ነው። 14 ዓመት 15 ዓመት የሞላት እንደሆነ boyfriend ኤ ነው ብላ ይዛ መጣ ከቤተሰቧ ጋር አስተዋውቃ፣ والعياذ بالله وأعاذكم الله من هذا الشر፣ እቤቷ ላይ ማሳደር እንደምችል።